ከስልጣን እላፊ በላይ ይሄ ተሄዶ የተሰራ ስራ ነው። በእንግሊዝኛው ultra vires ይባላል። አንድ ሰው ከተሰጠው ስልጣን ውጭ አልፎ ከሰራ።
ይህንን ከንቲባው አድርገዋል። አሁን
አዝናለሁ። እኔ እንደሱ አይነት አመራሮች እንግዲህ አዲስ አበባን እየመሯት ነው። ለመስቀል የሞከሩበት የኦሮሚያ ክልል የህዝብ መዝሙር እዛ እንዲዘመር እኔ የተረዳ ያለሁት ነገር ምንድን ነው? ቀስ እያደረጉ አዲስ አበባን የኦሮሚያ አካል የማድረጉ ስራ ከዚህ በፊት ኦቦ ሽመልስ አብዲሳ ያሉት ነገር አለ። ህገ መንግስት ራሱ አያከብሩትም። በመጣስ፣ ህገ መንግስቱን በመጣስ ግንባር ቀደም የሆኑት እነሱ ናቸው። ክብርት ከንቲባዋ አዲስ አበባ የኦሮሚያ ክልል ከተማ ነች፣ የፖሊስ ጣቢያ ሳይቀር በኃይል ሂደው ወረው አስለቅቀው የአዲስ አበባን ፖሊስ አርማዎች፣ ምልክቶች አስወግደው የኦሮሚያ ፖሊስ አርማና ቀለም የቀቡበት የአዲስ አበባ ከተማ ከንቲባ ወይም የአዲስ አበባ ከተማ አስተዳደር የሆነ አስፈጻሚ አካል ኃላፊ የኦሮሚያን ህገ መንግስትና የኦሮሚያን ሰንደቅ ዓላማ የኦሮሚያን መዝሙር እየጠቀሰ አዲስ አበባ ላይ ተግባራዊ እንዲሆን የሚሟገት ካለ ይሄ ሄዶ ኦሮሚያ ላይ ነው መስራት ያለበት። ከየትም አምጥተው ነው የሚሾሙት እና ሁለት የህግ ስህተት ነው የተፈጸመው እዚህ ላይ። በቀጣይ እርግጠኛ ሁኜ መናገር የምችለው ይሄ ምክር ቤት እንዲሁ ዝም ብሎ ይታገሳል ብዬ አላምንም።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ ዶክተር ሲሳይ መንግስቴ ናቸው። በአዲስ አበባ ምክር ቤት የምክር ቤት አባል እንዲሁም በአዲስ አበባ ዩኒቨርሲቲ ደግሞ የፌዴራሊዝምና የሕግ መምህር ናቸው። ከዛ በመለስ ደግሞ ሰሞኑን በምክር ቤት ውስጥ የተነሱ ዋና ዋና ጉዳዮች አሉ። የአዲስ አበባ ምክር ቤትን በተመለከተ በተለይ አንዳንድ ጉዳዮችን በድፍረት በምክር ቤት ውስጥ ሲያነሱ ነበር። እሱና ሌሎች የተመለከቱ ጉዳዮችን እያነሳን አብረን እንቆያለን። እናንተ አብራችሁን ቆዩ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በመግቢያ እንዳልኩት የመጀመሪያ የምናደርገው ሰሞኑን አዲስ አበባ ምክር ቤት ላይ ምክር ቤቱን ያንቀሳቀሰ ጥያቄ ባልተለመደ መልኩ ጥያቄዎችን እያነሳችሁ ነበር። በተለይ እርስዎ አንስተዋል። ከንቲባዋ ሲመልሱ የታዩ ምላሾች አሉ። እንደው ከዚህ እንነሳና በዋናነት ምን ምን ጉዳዮች ላይ ጥያቄዎችን አነሱ? በምላሽ ውስጥ ምክር ቤቱ ረክቷል ወይ?
እውነት ነው። ሰሞኑን ባለፉት 3 ቀናት የአዲስ አበባ ምክር ቤት ጉባኤ ተካሂዶ ነበር። ከዛ በፊት እንደዚሁ ለአንድ ቀን ያክል የተሰሩ ስራዎችን አለፍ አለፍ ብለን ከተማ ውስጥ ለመጎብኘት ሞክረን ነበር እና በምክር ቤቱ ላይ አንዱ እንግዲህ የተነሳው ነገር ከንቲባዋ ሪፖርት አቅርበው ነበር። በከንቲባዋ ሪፖርት ላይ የተለያዩ ጥያቄዎች ተነስተዋል፣ አስተያየቶች ተሰጥተዋል። በዚህ ሂደት ውስጥ የምክር ቤት አባላት እውነቱን ለመናገር እንግዲህ ሚዲያው እንደው የኔን በአጋጣሚ ወስዶ ትኩረት ስለሰጠው ሊሆን ይችላል እንጂ ሌሎችም ጠንከር ያለ ሀሳብ አስተያየት የሰጡ የምክር ቤት አባላት ነበሩ። እድል ያላገኙ ግን ደግሞ የተሻለ ሀሳብም ሊያነሱ የሚችሉ የምክር ቤት አባላትም እንደነበሩ ይታወቃል። ጥሩ ነገር እኔ ደስ ያለኝ ከሁሉ በላይ ሁሉም የምክር ቤት አባላት በንቃት የመሳተፍ፣ ጥያቄ የመጠየቅ፣ አስተያየት፣ ትችት የመሰንዘር የተሻለ ነገር እያየሁ ነው። ይሄ በእርግጥ ከመጀመሪያው መስራች ጉባኤው ጀምሮ መስከረም 18 ያካሄድነው መስራች ጉባኤ ላይ በተወሰነ የታየ ነበር። ከዛ በኋላም የካቲት ውስጥ ይመስለኛል ሁለተኛውን ጉባኤ ስናካሄድም እንደዚሁ ጠንከር ያሉ ጥያቄዎችን አስተያየቶችን አንስተን ነበር። የተሰጡት መልሶች ምን ያህል አርኪ ናቸው የሚለው አጠያያቂ ነው። እንግዲህ የትላንትናውን ስናነሳ በእኔ በኩል በርከት ያሉ ጥያቄዎች፣ ሀሳቦች ይዤ ነበረ። ከነዚህ ውስጥ በተፈቀደልኝ ደቂቃ ውስጥ የተወሰኑትን አንስቻለሁ። በመጀመሪያ ለማንሳት የሞከርኩት የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ለፌዴራል መንግስት ነው። ስለዚህ የፖሊስ ኮሚሽነሩን የሚሾመው በተለያየ መልኩ በበላይነት የሚያስተዳድረው የፌዴራል መንግስት ነው። ስራው ግን ወይም የሚሰራው አዲስ አበባ ላይ ነው። በጀቱን የሚመድበው የአዲስ አበባ ከተማ አስተዳደር ነው። ፖሊስ የሚቀጥረው የሚያሰለጥነው ገንዘብ መድቦ የአዲስ አበባ ከተማ አስተዳደር ነው። ነገር ግን በቀጥታ ራሱ የሚያዝበት አይነት ፖሊስ አይደለም። ይሄ ትክክል አይደለም። አዲስ አበባ የራሱ ፖሊስ በቀጥታ ለከንቲባው ወይም ለከተማው አስተዳደር ተጠሪ የሆነ ፖሊስ ሊኖር ይገባል የሚል ከዚህ በፊት በነበረው ጉባኤ አንስቼ ነበር። አሁንም ሳይስተካከል ስለቀረ በሪፖርቱ ላይ ይሄን ነገር አንስቻለሁ። ለዚህ የተሰጠው መልስ ያው እየተነጋገርን ነው። ቻርተሩን ከማሻሻል ጀምሮ ከፌዴራል መንግስት ጋር በሚደረግ ስምምነት በቀጣይ የሚታይ ይሆናል የሚል ምላሽ ነው የሰጡት። ይሄን ባለፈው ጉባኤም ተብሎ ነበር፣ ተመሳሳይ አይነት ሀሳብ ነው። ስለዚህ በመሰረቱ ጥያቄው በአግባቡ ተመልሷል ማለት ያስቸግራል። ሁለተኛው ያነሳሁትና ጠንከር ያለም ጉዳይ ሆኖ ቀርቦ የነበረው ከሹመት አሰጣጥ ጋር ተያይዞ ነው። ለምሳሌ የክፍለ ከተማ ዋና ስራ አስፈጻሚ መሾም ያለበት በክፍለ ከተማው ምክር ቤት ነው። የክፍለ ከተማው ምክር ቤት የክፍለ ከተማውን ዋና ስራ አስፈጻሚ ከመካከሉ ከምክር ቤት አባላት መካከል ይሾማል ይላል ቻርተሩ ማለት ነው። ስለዚህ የክፍለ ከተማ ዋና ስራ አስፈጻሚ ደግሞ አብረውት ሊሰሩ የሚችሉትን የካቢኔ አባላት ወይም የመስተዳድር ምክር ቤት አባላትን ራሱ መርጦ ከምክር ቤት አባላት ውስጥም ይሁን ከምክር ቤት አባላት ውጭ ሊያዋቅር ይችል፣ እሱን ይዞ ይቀርባል።
ያዋቅራል።
እሱንም ምክር ቤቱ ነው የሚሾመው። ስለዚህ በተጓዳኝ ግን ለከንቲባውም ተጠሪ ይሆናል የክፍለ ከተማ ዋና ስራ አስፈጻሚ እንጂ ተጠሪ ስለሆነ ከንቲባዋ ትሾማለች ትሽራለች ማለት አይደለም። አንዱ የህግ ጥሰት እየታየበት ያለው ነገር ይሄ ነው። ይሄ ግልጽ የሆነ የህግ ጥሰት ነው። ከስልጣን እላፊ በላይ ይሄ ተሄዶ የተሰራ ስራ ነው። በእንግሊዝኛው ultra vires ይባላል። አንድ ሰው ከተሰጠው ስልጣን ውጭ አልፎ ከሰራ።
ይህንን ከንቲባው አድርገዋል። አሁን ማስረጃ ይዛችሁ ነው የጠየቃችኋቸው?
አዎ፣ የክፍለ ከተማ ዋና ስራ አስፈጻሚዎች እኮ በከንቲባው ደብዳቤ የተሾሙ ናቸው አሁን ያሉት። ሁለተኛው ስህተት በከንቲባው መሾማቸው ብቻ አይደለም፣ የክፍለ ከተማው ምክር ቤት አባል አይደሉም። ከየትም አምጥተው ነው የሚሾሙት እና ሁለት የህግ ስህተት ነው የተፈጸመው እዚህ ላይ ማለት ነው። አንደኛ የምክር ቤት አባል ያልሆነ ሰው የክፍለ ከተማ ዋና ስራ አስፈጻሚ መሆን አይችልም። ምክትል እና ከዛ በታች ባለ ካቢኔ አባል ሊሆን ይችላል። ከዛ ውጭ ዋና ስራ አስፈጻሚ መሆን አይችልም። ሁለተኛው ስህተት የቅድም እንዳልኩህ የክፍለ ከተማውን ዋና ስራ አስፈጻሚ ከንቲባ ሳይሆን የሚሾመው የክፍለ ከተማው ምክር ቤት ነው። ከሱ ጋር ሶስተኛው መሰረታዊ ስህተት ተደርጎ ሊወሰድ የሚችለው የክፍለ ከተማ ምክር ቤት አባላትና የወረዳ ምክር ቤት አባላት አሁን 9ኛ ዓመታቸውን ይዘዋል። በየ5 ዓመቱ ነው ምርጫ መካሄድ ያለበት። ስለዚህ ከሚገባው በላይ የተራዘመ አሁንም በነባራዊ ምክር ቤት እየተሄደ ያለ መሆኑ ብሔራዊ ምርጫ ቦርድም ለምን ጉዳዩን እንደማያስብበት፣ መንግስትም እንዲህ አይነት ጉልህ የሆነ ስህተት እየተፈጸመ ለምን ዝም ብሎ እንደሚያይ ግራ የሚያጋባ ነገር ነው። በእርግጥ ይሄ የአዲስ አበባ ምክር ቤት ችግር ብቻ አይደለም፣ የጠቅላላ የሀገሪቱ ችግር ነው። የክልሎችም የወረዳና የዞን ምክር ቤት አባላት ጊዜያቸው አልፎ የምርጫ ጊዜያቸው አልፎ እንዲሁ በነበረው ነው እየሄዱ ያሉት እና እዚህ ሀገር ላይ አንዱ መሰረታዊ ችግር ህግ ይወጣል ግን አይከበርም።
የምርጫ ጊዜው ስላለፈ።
ቢያንስ ችግር ያለበት ህገ መንግስትም አለ። ያንን እንኳ አያከብሩትም። እነሱ የኛ ነው የሚሉትን፣ እንከን የለሽ ህገ መንግስት ነው የሚሉትን ህገ መንግስት ራሱ አያከብሩትም። በመጣስ ህገ መንግስቱን በመጣስ ግንባር ቀደም የሆኑት እነሱ ናቸው እና ይሄ አንድ ትምህርት ሊወሰድበት የሚገባ ጉዳይ ተደርጎ የተነሳበት ሁኔታ አለ። እንግዲህ እንዲህ እያልን ሌሎችም የተነሱበት አጋጣሚ ነበር።
እስቲ እንደው ዶክተር እዚሁ ላይ ያለአግባብ የምክር ቤት አባላት ያልሆኑ ሰዎችን ከሌላ ቦታ እያመጡ መሾምና ያውም ደግሞ የስልጣን ገደብን ተላልፎ ሹመት መስጠት ላይ ለተነሳው ጥያቄ ምንድን ነው የተሰጠው ምላሽ?
በዚህ ጥያቄ ላይ በነገራችን ላይ ከንቲባዋ መልስ አልሰጡም። ነገር ግን የአዲስ አበባ ከተማ አስተዳደር የመንግስት ተጠሪ የሚባል አለ ወይም የብልጽግና ጽሕፈት ቤት ኃላፊ በዚህ ጉዳይ ላይ ማብራሪያ ለመስጠት ሞክረዋል። ግለሰቡ የህግ ባለሙያ አይደሉም። ህጉ በደንብ የሚገባቸው አይነት አይደሉም። ነገር ግን ህጉ እንደገባቸው አድርገው የህግ ችግር አለው ብለን አናምንም፣ ተጠሪነቱ ለክፍለ ከተማው ምክር ቤትና ለከንቲባው ስለሚል ተጠሪ እስከሆነ ድረስ ተጠሪ የሆነውን እንትን መሾም ምንድነው ችግሩ የሚል አይነት ጥያቄ ነው ያነሱት ወይም መልስ ነበር የሰጡትና
ይሄ ግን ቻርተሩ ነው።
በቀጥታ ቻርተሩን የሚቃረን ነው። ስለዚህ መልስ ሰጠን ብለው የባሰ ችግሩን የሚያጎላ እና ከስህተትም ለመማር ወደፊት አንድ እርምጃ ለመሄድ ያለመፈለግን ነገር ነው የሚያሳየው፣ ወይም ዝም ብሎ ለማስተባበል አይነት የተደረገ መልስ ነው እንጂ አጥጋቢ መልስ አልተሰጠም። በእርግጥ በዚህ ላይ ከንቲባዋ ዝም ብለው ነው ያለፉት፣ በንቃት ይመስለኛል። ምክንያቱም ይነስም ይብዛም የህግ ሰው ናቸው፣ እሳቸውም የህግ ባለሙያ ናቸው። ይሄ ይጠፋቸዋል ብዬ አላስብም። ስለዚህ ሆን ተብሎ የተፈጸመ ስህተት ነው። ለዛ ጥያቄ መልስ መስጠት አልፈለጉም።
አዎ፣ ሌላው የትምህርት ቤቶችንና በአዲስ አበባ ከተማ ያሉ የትምህርት ቤቶች ጉዳይ በተለይ የኦሮሚያ ክልል ሰንደቅ ዓላማ፣ መዝሙር እና ደግሞ አዲስ አበባን የቆዳ ስፋት የተመለከተ ነገር ተናግረዋል እና ከእሱ አንጻር ያለው ምላሽ ምክር ቤቱ ምንድን ነው የሰጠው? የእርስዎ ጥያቄ ነው እንደመነሻ የተወሰደው።
እውነት ነው። አዎ፣ በአጋጣሚ ይህን ጥያቄም እኔ ነኝ ያነሳሁት። ጥያቄው ያው ሰሞኑን በተለያየ መልኩ ስንሰማው እንደነበረው እኔም በተግባር ትምህርት ቤቶችም አካባቢ ጠይቄ ያረጋገጥኩት ነገር፣ ርዕሰ መምህራንም ወላጆችንም ጠይቄ ያረጋገጥኩት እውነት የነበረው ምንድን ነው፣ አንዳንድ ትምህርት ቤቶች ላይ እዛ ያሉ የኦሮምኛ ቋንቋ የሚያስተምሩ ወይም የኦሮሚያ ተወላጅ የሆኑ መምህራን የኦሮሚያ ክልል ሰንደቅ ዓላማ እንዲሰቀል ግፊት ያደረጉበት፣ አንዳንዶቹ ሂደው በጉልበት ለመስቀል የሞከሩበት፣ የኦሮሚያ ክልል የሕዝብ መዝሙር እዛ እንዲዘመር የተሞከረበት የተደረገበት ሁኔታ ነበር እና በዚህ ምክንያት ወላጆች ወደ ትምህርት ቤት ሁሉ መጥተው ምንድነው እየሆነ ያለው የሚል ጭቅጭቅ እና አላስፈላጊ የሆነ ንትርክ ነበር በመምህራን መካከል፣ በኦሮሞ ተወላጅና ኦሮሞ ተወላጅ ባልሆኑ መምህራን መካከል እንደዚሁ ያለመግባባት ፈጥሮ ነበር። በተማሪዎች መካከል በኦሮሞ ተወላጅ ተማሪዎችና ኦሮሞ ተወላጅ ባልሆኑ ተማሪዎች መካከል ተመሳሳይ አይነት አለመግባባት ቀጥሎ ወደ ግጭት ሊያመራ የሚችል፣ እንደውም አንድ ትምህርት ቤት ላይ ድንጋይ መወራወር ሁሉ ተከስቶ እንደነበረ እናስታውሳለን። ስለዚህ ይሄ ነገር ለምንድን ነው የሚሆነው? አንደኛ የከተማውን ሕግና ስርዓት ለማስከበር ያስቸግራል፣ ሰላሙንም ያደፈርሳል እና ይሄን ታሳቢ ያደረገ እርምጃ ለምንድን ነው የማይወሰደው? ይሄ አንደኛ የከተማ አስተዳደሩ ኃላፊነት ወስዶ ያስፈልጋል አያስፈልግም የሚል ከተነሳም ውይይት መካሄድ አለበት። ነገር ግን እንዲሁ ነው ዝም ብሎ በተናጠል እየሆነ ያለው የሚል ነበር ጥያቄው። ለጥያቄው የተሰጠው መልስ አጥጋቢ አይደለም። በጣም በሚገርም ሁኔታ የማይገናኝ ነገር ነው ማብራሪያ ለመስጠት የተሞከረው። መጀመሪያውኑ እንዲህ አይነት ነገር ካስፈለገ፣ ያስፈልጋል ተብሎ ከታመነ ለምንድነው በሕግና ስርዓት የማይስተናገደው ነው ጥያቄው። ስለዚህ መልሱ መሆን ያለበት በዚያ መልክ ነው። ሕግና ስርዓት እንዴት ሊከበር እንደሚችል፣ እንዴት አጀንዳ አድርጎ መነጋገር እንደሚቻል ያን ነው ማብራራት የነበረባቸው እንጂ የኦሮምኛ ቋንቋ እንዲማሩ መብታቸው ነው ምናምን፣ እሱ ማንም የጠፋው ነገር የለም። ማንም ሰው ኦሮሞ የሆነ ሰው ወይም የኦሮሞ ተወላጅ በአፍ መፍቻ ቋንቋ በኦሮምኛ እንዲማር እኔ የህግ ባለሙያ ስለሆንኩ፣ የህግ መምህር ስለሆንኩ፣ አሁን የሰብአዊ መብት መምህር ስለሆንኩ አውቀዋለሁ። ሳላውቅ አይደለም የጠየቅኩት። ግን እሱ በህግና ስርዓት ነው መመራት ያለበት። እንዲሁ ብድግ ብሎ ማንም እየተነሳ እንትን የሚያደርገው አለ። ይሄ ታሪክ ከተነሳ ለምሳሌ አማራ ክልል ውስጥ ያለው የኦሮሚያ ልዩ ዞን በኦሮምኛ ቋንቋ ይማራሉ ተማሪዎቹ፣ በኦሮምኛ ይዳኛሉ የአካባቢው ነዋሪዎች። ግን እዛ ዞን ውስጥ ያሉ አማሮች ደግሞ በአፍ መፍቻ ቋንቋቸው አይማሩም። ወይም የአማራ ክልል ህዝብ መዝሙር እንኳ እኮ ከሚሴ ላይ አይዘመርም። እንኳን አይደለም የሌላ ክልል ከሌላ ክልል ሂዶ ሊዘመር ወይ እንደዛ ሊል፣ የአማራ ክልል በራሱ ክልል ውስጥ ባለው ዞን ላይ እንኳ የህዝብ መዝሙር፣ የአማራ ህዝብ መዝሙር እየተዘመረ አይደለም። የራሱ ምክንያት አለው። ይሄኛው የኦሮሚያ ክልል መዝሙር አዲስ አበባ ላይ መጥቶ እንዲዘመር ማድረግ በራሱ ትልቅ ስህተት ነው። አዲስ አበባና ኦሮሚያ የተለያዩ ናቸው። እኔ የተረዳ ያለሁት ነገር ምንድን ነው? ቀስ እያደረጉ አዲስ አበባን የኦሮሚያ አካል የማድረጉ ስራ ከዚህ በፊት ኦቦ ሽመልስ አብዲሳ ያሉት ነገር አለ። አዲስ አበባን irrelevant እናደርጋለን፣ አማርኛን እያዳከምነው እንሄዳለን በሂደት። ስለዚህ Oromize ማድረግ የሚቻልበት ሁኔታ እንደሚኖር በሚስጥር ባካሄዱት ስብሰባ ላይ የገለጹበት አጋጣሚ እንደነበረ እናስታውሳለን። እሱንም በጊዜው ተችተናል። ስለዚህ እየሆነ ያለው የዛ አይነት ባህሪ ይመስላል እና ቢያንስ በህግና ስርዓት መሆን ነበረበት የሚለውን፣ አዎ በህግና ስርዓት የሚለው ልክ ነው፣ ልንነጋገርበት እንችላለን ግን ብለው በመሰረታዊነት በቋንቋው መማር መብት መሆኑን፣ አዲስ አበባ እየሰፋ ሲሄድ ኦሮሞን ያፈናቀለ መሆኑን ወይ ባህል እና ቋንቋቸውን እየተጋፋ የሄደ መሆኑን ወደ ማብራራት ነበር የሄዱት። እሱ አስተዳደራዊ ጉዳይ ነው። ከዚህም ጋር ተያይዞ የአስተዳደር ወሰንን በተመለከተ በአዲስ አበባና በኦሮሚያ ክልል መካከል የሚካሄዱ የአስተዳደር ወሰን ድርድሮች፣ ንግግሮች በስምምነት ይፈጸማሉ ነው የሚለው ቻርተሩ ማለት ነው። ይሄ ከሆነ እስካሁን ድረስ እነዚህ ወገኖች ተነጋግረው ሲወስኑ አልሰማንም። እነሱ መስማማት የማይችሉ ከሆነ የፌዴራል መንግስት የህዝብ ተወካዮች ምክር ቤት ህግ በማውጣት ጉዳዩን ሊወስን ይችላል። ወሰናቸውም በችካል ይለያል ይላል አዋጁ። እንግዲህ ከ20 ዓመት በፊት የወጣ አዋጅ ማለት ነው። በ1995 የወጣ ነው። አዋጅ ቁጥር 361 ህዝባር 95 የሚባል ነው። እስካሁንም ድረስ በመሰረቱ አልተሻሻለም። ተሻሻለም ከተባለ የታከለ ኡማን ምክትል ከንቲባ አድርጎ ለመሾም የተደረገ የጥድፊያ ማሻሻል ነው። ግን የከተማውን መሰረታዊ ችግር በሚፈታ መልኩ አዋጁ እንዲሻሻል አልተደረገም። ይሄ የከተማ አስተዳደሩም ግፊት አላደረገም። የፌዴራል መንግስትም በጉዳዩ ላይ ትኩረት ሰጥቶ እንዲሻሻል አላደረገም እና በዚህ ዙሪያ የተሰጠው መልስ በአንጻራዊነት እንግዲህ ሚዲያ ላይ በደንብ ማቅረብ አለመቅረባቸውን አላቅም። ክብርት ከንቲባዋ የተሻለ መልስ ሰጥታለች ማለት ይቻላል። ውይይቶችን ጀምረናል። በቀጣይ ችግሩን ለመፍታት ጥረት እያደረግን ነው። ነገር ግን አንዳንዶቹ እየተጋነኑ ነው የሚል እንደውም አንዱ የከተማ አስተዳደሩ የሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ የሰጡት መልስ ከችግሩ ጋር የሚገናዘብ አልነበረም። ለመሸፋፈን የተደረገ ጥረት ነበር። እንደውም የንፋስ ስልክ ላፍቶን ነው በምሳሌ አንስቼ ለማሳየት የሞከርኩት። ወረዳ 13፣ ወረዳ 14 እና 15 የገላን ከተማ አስተዳደር መጥቶ ወሯቸው ነበር። የገላን የአዲስ አበባ ገላን በኦሮሚያው ገላን እንደዚሁ የተወሰደበት ወይም ጥረት እየተደረገ ያለበት ሁኔታ ነበር እና የሰጡት ምላሽ አጥጋቢ ያለመሆኑ ብቻ ሳይሆን እውነታውን ወደ ጎን ያለ የካደ ነበረ። የክፍለ ከተማዋን ዋና ስራ አስፈጻሚ ይዤ ሄጄ እነዛ ወረዳዎች ላይ ስጠይቅ ምንም የገጠመን ችግር የለም ነበር ያሉት። በሚገርም ሁኔታ እኔ እንዲሁ ዝም ብዬ አይደለም ሀሳብ
ማስረጃዎች በነገራችን ላይ ለሚዲያዎች መጥተዋል። ወደ 358 የቤት ካርታ በገላን ከተማ እንደተሰጠ ከአቃቂ ወረዳ 9 ተብሎ ከሚጠራው እንደዚህ አይነት ጥቆማዎች ነበሩ።
እውነት ነው። አቃቂ ወረዳ 9 ላይ እሱ ተሰርቷል። የንፋስ ስልክ ላፍቶ ደግሞ ሶስት ወረዳዎች የፖሊስ ጣቢያ ሳይቀር በኃይል ሂደው ወረው አስለቅቀው የአዲስ አበባን ፖሊስ አርማዎች፣ ምልክቶች አስወግደው የኦሮሚያ ፖሊስ አርማና ቀለም የቀቡበት ሁኔታ እንዳለ ይሄን በሚገርም ሁኔታ ከክፍለ ከተማ አመራሮችና ከፖሊስ ኮሚሽን የሚመለከታቸው ኃላፊዎች ደውዬ በስልክ አረጋግጫለሁ። ከዚያም በኋላ አንዳንዶቹ አመራሮች ጋር እዛው ጉባኤው ላይ የተሰጠበት መልስ እኮ ልክ አይደለም ብለን በምሳ ሰዓት ስናወራ እውነታውን በተወሰነ የገለጹልኝ እንትን አለ።
ለምንድነው በምክር ቤቱ ፊት ለፊት ይሄን እውነታ መቀበልና ለማስተካከል ፍላጎት የሌላቸው?
አላቅም። እንግዲህ አንዱ እንዳልኩ አብዛኛው የተረባረቡት የነበረው በሚያሳዝን ሁኔታ የቢሮ ኃላፊዎችም ሆነው መልስ ሲሰጡ የአዲስ አበባ ከተማ አስተዳደር ቢሮ ኃላፊዎች የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች አይመስሉም ነበር። ልክ የኦሮሚያ ክልል የስራ ኃላፊዎች አይነት መስለው ነበር ሲከራከሩ የነበሩት። እንደው አንደኛው ትምህርት ቤትን አስመልክቶ እና ይሄ መዝሙሩን አስመልክቶ ይሄ ከተማ እኮ የአንድ ብሔር ከተማ አይደለም፣ የሁላችንም ነው። ስለዚህ የኦሮሚያ ሰንደቅ ዓላማ ቢውለበለብ የኦሮሚያ መዝሙር ቢዘመር ምንድን ነው ችግሩ? ለምንድን ነው ሁልጊዜ ባሉታዊ መልኩ የሚታየው ብሎ የኦሮሚያን ክልል ወክሎ ሲከራከር የነበረ አይነት ነው የሚመስለው። አዝናለሁ። እኔ እንደሱ አይነት አመራሮች እንግዲህ አዲስ አበባን እየመሯት ነው። አዲስ አበባ ለአዲስ አበባዎች ነው መሆን ያለባት። አዲስ አበባ መመራትም ያለባት በአዲስ አበባ ነዋሪ ሕዝብ ስም የሚቆሙና የሚቆረቆሩ ለአዲስ አበባ ነዋሪ ሕዝብ የሚቆሙ መሆን መቻል አለባቸው። አንዱ ሌላው መሰረታዊ ስህተት በመልስ ላይ የተንጸባረቀበት ክብርት ከንቲባዋ አዲስ አበባ የኦሮሚያ ክልል ከተማ ነች፣ ይሄም በህገ መንግስቱ የተቀመጠ ነው ባለፉት 30 ዓመታት የሚል መልስ ሰጥተዋል። አንደኛ በህገ መንግስት ሲባል የትኛውን ለመጥቀስ ፈልገው ነው የሚል ጥያቄ ያስነሳል። እንግዲህ የአዲስ አበባ ከተማ ከንቲባ ስለሆኑ ቢያንስ በህገ መንግስት ሲሉ ሊነሳ የሚችለው የፌዴራሉ ህገ መንግስት ነው ቀድሞ የሚመጣልን በ normal ሁኔታ ማለት ነው። እንደሱ ከሆነ የፌዴራሉ ህገ መንግስት አዲስ አበባ የፌዴራል መቀመጫ ነች ነው እንጂ የሚለው የኦሮሚያ ክልል መቀመጫ እንደሆነች አይገልጽም። የህገ መንግስቱ አንቀጽ 49 የሚገልጸው አዲስ አበባ ራሷን በራሷ ማስተዳደር እንደምትችል፣ ተጠሪነቷ ለፌዴራል መንግስት እንደሆነ፣ ከኦሮሚያ ክልል ጋር በተያያዘ ደግሞ አስተዳደራዊ ግንኙነት የልዩ ጥቅም መብት ካለ በሱ መልክ በህግ በሚወሰን መልኩ ሊታይ እንደሚችል ያስቀምጣል። ከዛ ውጭ ስለ ኦሮሚያ ክልል ዋና ከተማ የፌዴራል መንግስት ህገ መንግስትም አይወስንም። ክልሎች የራሳቸውን መቀመጫ ይወስናሉ ነው የሚለው በነገራችን ላይ። እና የኦሮሚያ ክልልን ህገ መንግስት ከሆነ እያለች ያለችው ህገ መንግስታችን ብላ እሷ ለመግለጽ የሚያስችል እንትን የላትም። ራሷ እንደ ኦሮሞ አድርጋ ስለምታስብ እኔ ኦሮሞ ተወካይ ነኝ ብላ ስለወሰደች ሊሆን ይችላል ህገ መንግስታችን ያለችው። ሌላው ቀርቶ የኦሮሚያ ክልል ህገ መንግስት በመጀመሪያው ድንጋጌው አዳማ የኦሮሚያ ክልል ዋና ከተማ እንደሆነች ይገልጻል። ነገር ግን ምርጫ 97ን ተከትሎ ቅንጅት አዲስ አበባን ባሸነፈበት ሁኔታ የኦሮሚያ ክልል ከአዳማ ወደ አዲስ አበባ መጥቶ ከተማው እንዲያደርግ የተወሰነበት ሁኔታ አለ። በልዩ ሁኔታ ያው በማሻሻያ ጉዳዩ በዛ መልክ የጸደቀ ነው።
እውነት ነው። በተግባር ባለፉት 30 ዓመታት አዲስ አበባ የኦሮሚያ ክልል ዋና ከተማም ሆና አገልግላለች። አሁንም በኦሮሚያ ክልል ውሳኔ መሰረት አዲስ አበባ የኦሮሚያ ክልል ዋና ከተማም ነች። እሱ ብዙ ችግር አይደለም። የሌሎች ሀገሮችም ልምድ አለ። የዙሪያው ክልል ከፌዴራሉ መንግስት መቀመጫም ጋር አብረው ተቀምጦ ሊሰራ ይችላል። እሱ መሰረታዊ ችግር ተደርጎ መወሰድ የለበትም። ግን የአዲስ አበባ ከተማ ከንቲባ ወይም የአዲስ አበባ ከተማ አስተዳደር የሆነ አስፈጻሚ አካል ኃላፊ የኦሮሚያን ህገ መንግስትና የኦሮሚያን ሰንደቅ ዓላማ የኦሮሚያን መዝሙር እየጠቀሰ አዲስ አበባ ላይ ተግባራዊ እንዲሆን የሚሟገት ካለ ይሄ ሄዶ ኦሮሚያ ላይ ነው መስራት ያለበት፣ ወይም ለይቶለት የኦሮሚያን ፍላጎት ነው እያራመደ ያለው እንጂ አዲስ አበባ ከተማ ህዝብን ፍላጎት አይደለም ማለት ነው። አዲስ አበባን ሊወክል አይችልም። እንዲህ አይነት እርስ በርስ የሚቃረኑ በጣም ይሄ የብሔር ፖለቲካችን ምን ያህል አደገኛ እንደሆነ የሚያሳዩ ነገሮች የተንጸባረቁበት ነበርና በአጠቃላይ ያው በመልሱ ላይ አንዳንዱን ሸራርፈውም አንሻፈውም የመለሱበት ሁኔታ አለ። አንዳንዶቹ መሰረታዊ የሚባሉትን ደግሞ አጥጋቢ ባልሆነ መልኩ ለመነካካት የሞከሩበትና እንደውም ራሳቸውን ትዝብት ውስጥ የከተቱበት ሁኔታ እንዳለ ነው ምክር ቤቱም የታዘበው፣ እኔም ያየሁት።
አዎ እኮ ታዲያ ከዚህ በመነሳት አሁን ምክር ቤቱ እንደተባለው በአዲስ አበባ ዙሪያ ያሉ የኦሮሚያ ልዩ ዞን ከተሞች ከከተማው እንዲህ በወሰን ጉዳይ እየገቡ ካርታ የሚሰጡ ከሆነ ከተማውን በዛ መንገድ እንግዲህ የፖሊስ ጣቢያዎችን ጭምር እየወሰዱ ለክልሉ ፖሊስ የሚሰጡ ከሆነ የአዲስ አበባ ምክር ቤቱ ከዚህ አንጻር ለወደፊት ምንድን ነው መስራት ያለበት? አስፈጻሚ አካሉንስ በዚህ ብቻ ነው የሚያልፈው ምክር ቤቱ?
ያው እንግዲህ አሁን አንዱ በጣም ጠንከር ብለን ጉዳዩን ትኩረት እንዲያገኝ ተደርጎ ውይይት የተነሳበት የሰሞኑ ጉባኤ ነው። ከዚህ ጉባኤ ልምድ ተወስዶ እነዚህ አስፈጻሚ አካላትም ያስተካክላሉ የሚል ተስፋ አለን። ቢያንስ ተነቅቶብናል፣ ምክር ቤቱ ከዚህ በላይ ሊታገሰን አይችልም የሚል መልእክት አስተላልፈናል። ይሄ ሆኖ እያለ እውነታው የማይስተካከል ከሆነ በአንዳንዶቹ በመልሶቻቸው ላይ እንዳሉትም ከኦሮሚያ ክልል አመራር ጋር ተነጋግረው ችግሩን ለመፍታት ጥረት እንደሚያደርጉ እና እንደጀመሩም ገልጸውልናል። ከመዝሙር ጋር ተያይዞ እንዳለ የኦሮሚያ ክልል የሕዝብ መዝሙር ሳይሆን ከአዲስ አበባ ጋር የሚጣጣም የአዲስ አበባን ሕይወት የሚዳስስ ግን በኦሮምኛ ቋንቋ መደረግ ሊኖርበት ይችላል። እሱ ብዙ ችግር የለውም። ካሪከለሙን የኦሮሚያ ትምህርት ካሪከለም ያን የኦሮሚያን ባንዲራ ያውለብልብ ስለሚል ብለው ያነሱበት ሁኔታ አለ እና እዚህ አዲስ አበባ ላይ ነው። አሁን ቋንቋ ማስተማርና ሰንደቅ ዓላማና መዝሙር ማሰማት ይለያያሉ። ሰንደቅ ዓላማ ማውለብለብ፣ መዝሙር ማሰማት የተለያዩ ናቸው። ስለዚህ ቋንቋ አንዳንዴ ንጽጽራቸው በጣም የሚያሳዝን ነው። ከ international schools ጋር፣ ዓለም አቀፍ ትምህርት ቤቶች ጋር ለማነጻጸር የተሞከረበት ሁኔታ አለ። እነሱ ጋር እኮ ሰንደቅ ዓላማ ያውለበልባሉ፣ ተነስቶ አያውቅም። አሁን ኦሮሚያ ላይ ሲሆን ለምንድን ነው የሚል ማብራሪያ ነው። የሚያሳዝነው ነገር ከዚህ በፊት ጠቅላይ ሚኒስትሩም ደግመውታል። ትላንትናም ክብርት ከንቲባዋን በዚያ መልክ የገለጹበት ሁኔታ አለ። አንደኛ እንደዚህ አይነት ንጽጽር ትክክል አይደለም። ይሄ ዓለም አቀፍ ግንኙነት ነው። አገሮች ናቸው። ከሀገሮች ጋር ተያይዞ ለምሳሌ ኤምባሲዎች ውስጥ የ community school ነው። ስለዚህ የ community school ያው የዛን ሀገር ሰንደቅ ዓላማ ቢያውለበልብ ራሱን ለማስታወስ፣ ራሱን ለማሰብ የሚያገለግል ነው። እዚህኛው ላይ ግን የክልሎች ግንኙነት በአቻነት ነው። አዲስ አበባ ከኦሮሚያ ጋር፣ አዲስ አበባ ከአማራ ጋር ወይም ከሌሎች ክልሎች ጋር የሚኖራት ግንኙነት አቻነት ነው። ከኦሮሚያ ጋር በጣም የቀረበ የሚያደርገው ጉርብትናው ነው። ቀጥታ ጉርብትና ዙሪያው በኦሮሚያ ክልል የሚዋሰን ስለሆነ የኦሮሚያ ክልል ሕዝብም የዙሪያው በተለይ ከአዲስ አበባ ጋር ያለው መስተጋብር በጣም ጠንካራ ነው። የአዲስ አበባ ሕዝብም ከዙሪያው ከተሞች ጋር ያለው መስተጋብር ጠንካራ ነው። እዛ እነሱ ጋር እየኖረ እዚህ የሚሰራ ይኖራል። እዚህ እየኖረ ኦሮሚያ ክልል ካሉ ከተሞች እየሄደ የሚሰራ ሰው ይኖራል። ይሄ ተፈጥሯዊ ነው። ሌሎች ሀገሮችም ጋር ያለ ልምድ ነው። እንኳን በአንድ ከተማ ውስጥ፣ በአንድ ሀገር ውስጥ ጎረቤት ሀገሮች በጣም የሚዋሰኑ ከተሞች ላይ ግንኙነታቸው ጠንካራ ነው የሚሆነው። አሁን ኤርትራ ወስደ ዛላምበሳ የሚባለው የኤርትራና ዛላምበሳ የኢትዮጵያ ያላቸው ግንኙነት ጠንካራ ነው። ቶጎጫሌ የሶማሌና ቶጎጫሌ የአማራ የማነው የሶማሌ የኢትዮጵያ አካባቢዎች ያለ ግንኙነት እንደዚሁ በኬንያ ሞያሌ ኬንያ ሞያሌ ያለ የእኛ ሞያሌ ያለ እና የእነዚህ ህዝቦች ግንኙነት ምንም ልትለየው አትችልም። ስለዚህ የአዲስ አበባና የኦሮሚያ ግንኙነት ለየት ያለ ባህሪ እንዲኖረው የሚያደርገው በዙሪያው በዛ መልክ የተሳሰረ ነገር ስላለ ነው። አገልግሎቶችም በነገራችን ላይ አንዱም የተሳሳተ ነገር የምታዘበው ኦሮሚያ ክልል ሁልጊዜ ለአዲስ አበባ ጥቅም እንደሚሰጥ አድርጎ የሚታሰበው ነገር ነው።
አዲስ አበባም ለኦሮሚያ ዙሪያ ጥቅም ይሰጣል። ትራንስፖርት አገልግሎት ይሰጣል። መንገድ ይሰራል። ውሃ ለመቆፈር ወይም ለማውጣት ሲሄድ የገበያ ማዕከል ሆኖ በቅርብ የተሻለ አማራጭ ያገኛሉ። ስለዚህ እነዚህም እንደ ጥቅም ካልታየ ሁልጊዜ ኦሮሚያ ለአዲስ አበባ እንደሚጠቅም፣ ኦሮሚያ ቆሻሻውን በኦሮሚያ ላይ እንደሚጥል አዲስ አበባ አድርጎ የማሰብ ነገር አለ እና አንዳንድ መልሶቻቸውም ላይ እንዲህ አይነት ነገር እታዘባለሁ። ይሄ ትክክል አይደለም እና በቀጣይ እርግጠኛ ሁኜ መናገር የምችለው ይሄ ምክር ቤት እንዲሁ ዝም ብሎ ይታገሳል ብዬ አላምንም። እንግዲህ ችግሮች የማይፈቱ ከሆነ
ከንቲባዋ ግን በዛ ልክ ተረድተውታል። ከንቲባዋና የእሳቸው ስራ አስፈጻሚ ግን የምክር ቤቱን እና እየተደረጉ ያሉትን የሕግም የደንብም ጥሰቶች ዝም ብሎ በዛ ልክ ምክር ቤቱ የህዝብ ውክልናውን ይዞ ይጠይቀናል የሚል ግን ስሜት ታይቶባቸዋል።
አዎ እውነት ነው። መልስ ለመስጠት ሲሞክሩም ወይም ሲጀምሩም ራሳቸው ይሄን አረጋግጠው ነው ያለፉት። እዚህ ምክር ቤት በጣም ጠንካራ አቅም እንዳለ፣ ሕግና ስርዓት እንዲከበር ፍላጎት እንዳለ በተግባር እያሳያችሁን ስለሆነ ከዚህ ትምህርት እየወሰድን ነው። እኛም የዚህ አካል ሆነን ተጠናክረን ለመቀጠል ፍላጎቱ አለን የሚል ማብራሪያ ሰጥተዋል። ችግሩን ለመገንዘብ የሞከሩ ይመስለኛል። የምክር ቤቱን አቋም፣ የምክር ቤቱን ጥንካሬ ከባለፈው አንጻር እያነጻጸሩ የገለጹበት ሁኔታ አለ። ምክር ቤቱም በዚህ መልክ ተጠናክሮ ከቀጠለ በቀጣይ ችግሮች ካልተፈቱ ለምን የሚል ጥያቄ ያነሳል። አስፈላጊ ሆኖ ከተገኘም እኔ እርግጠኛ ሆኖ መናገር የሚቻለው የመተማመኛ ድምፅ እስከ መንፈግም ሊያደርስ የሚችል አቋም ሊወስድ የሚችል የምክር ቤት አባል እንደሚኖር ገምታለሁ። አንዳንዶቹ እንደውም ራሳቸውን በዚህ ሁኔታ እንዲህ አይነት ምክር ቤት ላይ ወይም በዚህ አይነት ሁኔታ ልቀጥል አልፈልግም ብለው ጥያቄ ሁሉ እያነሱ ያሉ የምክር ቤት አባላት እንዳሉ አረጋግጫለሁ። ስለዚህ ተረጋጉ፣ ቀስ ብለን በሂደት ነገሮችን እያበሰልን ወደ ትክክለኛው መስመር እንዲገቡ ማገዝ መቻል አለብን። ችግሩ ማይፈታ አሁንም በዛው የሚቀጥል ከሆነ በሂደት ሊወሰን ይችላል የሚል መግባባት ላይ የደረስናል እና I think ይሄን የተረዱ ይመስለኛል።
ጥሩ ዶክተር አመሰግናለሁ። እንደው ምናልባት እንግዲህ አዲስ አበባ ምክር ቤት አባል ሲሆኑ በአንድ ዓመት ጉዞ ውስጥ አሳካቸዋለሁ ወይ ደግሞ የአዲስ አበባ ችግር ውስጥ በተለይ የከተማ ውስጥ የሚታዩ ጉልህ ችግሮችን በማንሳት በኩል የሕግና አሰራር ወይ ደግሞ የአስፈጻሚ አካላትን ቁጥጥር አድርጋለሁ ባሉት ልክ እየሄደ ነው እቅድዎት?
እንግዲህ እምልህ የአንድ ግለሰብ እቅድ በተለይ እንደ ተቋም
አዎ እንደው ከአንድ ግለሰብ አንጻር ነው። መጀመሪያም የአዲስ አበባ ምክር ቤት ምርጫ ከመግባታቸው የዛሬ ዓመት እና እዛ በፊት እዚሁ ቃለ ምልልስ አድርገን ስለነበር ተስፋ ይሰጠዋል ወይ ምክር ቤት?
እውነት ነው።
አሁን እንደሚታየው በምክር ቤቶቻችን በሙሉ ሰዎች ገብተው ይጠፋሉ እንጂ የህዝቡ መብት በአግባቡ ሲያስከብሩ አይመለከትም በተለያዩ ምክር ቤቶች የሚል ነገር አንስተን ነበር። እኔ ግን በዚህ ልክ የምችለውን ያክል ለማድረግ ዝግጁ ነኝ የሚል ምላሽ ስለነበር ነው።
እውነት ነው። እኔ የምክር ቤት አባል ሁኜ እንድጠየቅ በገዢው ፓርቲ ብልጽግና ስጠየቅ የነበረኝ ሀሳብ ምንድን ነው? አንደኛ ነገር ለህዝቡ ድምፅ እሆናለሁ። ቢያንስ ለተገፉት ወይም ሀሳባቸው በደንብ ለማይነሳላቸው ወገኖች ያን እያነሳሁ እኔ ድምፅ መሆን እሞክራለሁ ብዬ ነበር። እሱን አሳክቻለሁ። ችግሩ ምንድን ነው? ቢያንስ ጉባኤዎች ተደጋግመው አልተካሄዱም። አንዱ የህግ ጥሰትም እየተፈጸመ ያለው በምክር ቤቱም በኩል እሱንም ተደጋጋሚ አንስተናል። የአዲስ አበባ ከተማ ምክር ቤት በየ2 ወሩ ጉባኤ ማካሄድ አለበት ይላል ቻርተሩ። ነገር ግን እስካሁን በአመት 3 ጊዜ ነው ያካሄድነው። 3 ጊዜ ሌላ ማካሄድ ነበረብን እና በየ2 ወሩ ቢካሄድ 6 ጊዜ ስብሰባዎች ይካሄዱ ነበር። 6 ጊዜ ድምፅ መሆን ቀላል አልነበረም። በዛ መሰረት የራሱ ውስንነት ቢኖረውም የተገኘውን መድረክና አጋጣሚ ግን ተጠቅመን ሀሳባችንን ለመግለጽ እኔም ሌሎችም የምክር ቤት አባላት የሞከርንበት ሁኔታ አለ። በስልጠና መድረኮች እንደዚሁ አንድ ሁለት የስልጠና ሁለት ሶስት የስልጠና መድረኮች አግኝተናል። እዛም ላይ የችግሩን ስፋት ለማስገንዘብ ጥረት ያደረግንበት ሁኔታ አለ። ከዛ ባሻገር እንደዚህ ሚዲያዎችን በመጠቀም ማህበራዊ ሚዲያውን ጨምሮ ሀሳቤን በመግለጽ በተወሰነ ያሳካሁት ነገር አለ ብዬ አምናለሁ። ሙሉ በሙሉ በምፈልገውና ባሰብኩት መልክ ሄጃለሁ ማለት አልችልም። ያ የሆነበት ምክንያት እንዳልኩህ ጉባኤዎች በተቀመጠላቸው ጊዜ ገደብና በሕጉ መሰረት ስላልተካሄዱ ከሞላ ጎደል አንዳንድ አሳታፊ ያልሆኑ አጋጣሚዎችም እና ሁኔታዎችም ስለሚፈጠሩ በሚገባው ልክ ለአዲስ አበባ ሕዝብ ድምፅ መሆን ችያለሁ ለማለት አያስደፍርም።
ቀሪ 4 ዓመታት አሉ። እንግዲህ እሱን ደግሞ አብረን ነው የምናየው። እንግዲህ ያው ሀገሩን ሰላም ያድርገው።
እውነት ነው።